ሰላም ጤና ይስጥልኝ አጎራ ቤተሰቦች፣ እንዴት ናችሁ? ወደ 7000 subscriber እና ከዛ በላይ ሂደናል፣ እያደግን ነው። ሁላችሁም ቤተሰብ የሆናችሁትን በቅድሚያ ማመስገን እፈልጋለሁ። በዛሬ ቪዲዮ ላይ ይዤላችሁ የመጣሁትኝ Binance ላይ አንድ Megadrop የሚባል section አለ። እሱ ላይ አንዳንዴ ምን ይሆናል፣ airdrop ኦች ይለቀቃሉ እና አሁን በ screen ኑ ላይ እንደምትመለከቱት እዚህ ጋር ኮምፒውተር ላይ more ብላችሁ Megadrop የሚል አለ። እሱ ላይ መግባት ማለት ነው፣ እዚህ ጋር ማለት ነው። በኮምፒውተር ላይ ስትሆኑ ያው እዚህ ጋር አያስጀምራችሁም፣ አያስገባም፣ ወደ ስልክ ነው የሚመራችሁ። So እዚህ ጋር አሁን get started ስትሉ እንደዚህ ስልካችሁ ላይ barcode scan አድርጋችሁ መግባት የምትችሉበትን option ወደዚህ ይሰጣችኋል። ግን በስልክ ቀጥታ ማሳያችኋለሁ። ሌላ እዚህ ጋር ኮምፒውተር ላይ እንድታዩ የፈለግኩት ነገር ምንድን ነው? የዚህን የ Binance official channel አላቸው። እዚህ ላይ አዳዲስ ነገሮች ይለቀቃሉ። So እንደዚህ እኛ ከዚህ እያየን እንዲህ እየተከታተልን ነው ቪዲዮ ምንሰራላችሁ። ኬትም የምናመጣው ታምር የለም። So እንደዚህ አይነት ነገሮችን join በማድረግ ራሳችሁም hunt በማድረግ መከታተል፣ አዳዲስ ነገሮችን መሞከር ትችላላችሁ ማለት ነው። So ይሄ Megadrop ምንድን ነው የሚለውን፣ እንዴት ነው የምናደርገው፣ ምን ይመስላል የሚሉትን ነገሮች so ወደ ስልካችን እንሂድ። So ስልካችን ላይ እንደምትመለከቱት ከመጣን በኋላ እዚህ ጋር ልክ የመጀመሪያው login ስታደርጉ ልክ እንደዚህ ነው። So እዚህ ጋር more የምትላለች፣ እሷን ነው የምትነኩት። እዚህ ጋር እንደምታዩት airdrop የሚል አለ፣ እሱኛው አይደለም። እንደዚህ ካለ more ትሉና ከዛ more ካላችሁ በኋላ እዚህ ጋር common function ከሚሉት ስር ላይ ሁለተኛ ሶስተኛ ላይ ነው የሚሆነው። እናንተ ጋር ካልሆነ እዚህ section ውስጥ ፈልጉት ማለት ነው። እዚህ ጋር አሁን እኔ ጋር ግን ሶስተኛው section ላይ Megadrop የሚል አለ። So እሱን click አድርጋችሁ ትከፍታላችሁ። ከዚህ በፊት ላይ አንድ ፕሮጀክት ነበራቸው Bounce Bit የሚል ላይ ማለት ነው። So እሱ ላይ BNB stake በማድረግ ብቻ almost even የ5 ዶላር even stake ከማድረግ ያላችሁ የምትችሉትን ከማድረግ ጀምሮ አሳትፎ ነበረ። እስከ 30 ዶላር ያክል ምን አድርገዋል፣ ሰጥተዋል። እዚህኛው Bounce Bit የሚለው ላይ ማለት ነው። አሁን አልቋል። አሁን ግን በዚህ ሰዓት ላይ ሊስታ የሚል ongoing የሆነ ፕሮጀክት አለ። So 18 ቀን ይቀረዋል። So ይህንን ቪዲዮ ዛሬ ከለቀኩላችሁ ቀን ጀምሮ መሳተፍ ትችላላችሁ። So እንዴት ነው? ሊስታ የሚለውን ስከፍተው እዚህ ጋር እንደምታዩት ሁለት አይነት ነገሮች ያመጣላ። Lock BNB ይላል፣ ከታች ደግሞ complete Web3 quest ይላል። እንደምታዩት ሁለቱም የላይኛውም locked ይላል፣ የታችኛውም completed ይላል። እኔ ጋር ጨርሻለሁ። So ላሳያችሁ። መጀመሪያ lock BNB ብቻ የምትለዋንም ማድረግ ትችላላችሁ። ከፈለጋችሁ complete Web3 quest የምትለዋንም ማድረግ ትችላላችሁ። ሁለቱም ላይ ደግሞ የፈለጋችሁትን የ BNB amount ማድረግ ትችላላችሁ። So እዚህ ጋር lock BNB የምትለዋን ለምሳሌ አሁን እኔ ጋር subscribe more ነው፣ እናንተ ጋር subscribe ነው፣ ትገባላችሁ ማለት ነው። በምትገቡበት ሰዓት ላይ እንደምትመለከቱት እዚህ ጋር amount ኡን ይጠይቃችኋል። ምን ያህል amount ነው ምን ማድረግ የፈለጋችሁት፣ stake ማድረግ የፈለጋችሁት ይላል። So እዚህ ጋር እንደዚህ አድርጋችሁ amount ኡን ጽፋችሁ ምን ታደርጋላችሁ? ታስገባላችሁ ማለት ነው። ግልጽ ነው። ከፈለጋችሁ auto subscribe ኡን ማብራት ትችላላችሁ፣ ግን አስፈላጊ አይደለም። በቃ እሱን ታብሩት። እዚህ ጋር ምን ታደርጋላችሁ? Amount ጽፋችሁ ከታች confirm ስትሉት lock ያደርጋል። አንደኛዋ task እቺ ነች። በቃ ምን ለማድረግ? ሌስታ Megadrop ላይ ለመሳተፍ። ሁለተኛዋ ደግሞ complete Web3 quest የምትላለች፣ ትንሽዬ ውስብስብ የምትሆነው እቺ ነች። So እቺን አሁን የምነግራችሁን ነገር carefully አንዴ consider አርጋችሁ time ሰጥታችሁ please አዳምጡ። ማሳያችሁንም ማወራውንም ስሙ። ከዛ የምትጠይቁት ጥያቄ ላይ አይኖራችሁም። ግልጽ ነው የምትሰሙት የምታዩትም ማለት ነው። ግልጽ ነው። So መጀመሪያ step ኣችሁ የሚሆነው ወደኋላ እንመለስና እዚህ ጋር እንደምታዩት አሁን exchange ነው የሚባለው ይሄኛው section። እዚህ ጋር wallet ላይ መጥቼ ከላይ ይሄው እንደምታዩት exchange ላይ ነው ይሄ ያለው። Web3 የሚለውን ግን ስነካ ደግሞ ይሄ Web3 wallet ይባላል። የተለያዩ ነገሮች ናቸው። ግልጽ ነው። So እዚህኛው ላይ ምን መኖር አለበት? BNB stake ማድረግ የፈለጋችሁ ለየትኛው? ለ Web3 quest ለሚለው። So Web3 wallet ነው፣ የ Web3 quest ነው participate አድርጎ የሚለው። ስለዚህ ምን መሆን አለበት? BNB ያችሁ እዚህ ላይ መሆን አለበት ማለት ነው። Okay፣ ግልጽ ነው። So አሁን exchange ላይ ግን መጀመሪያ እንመለሳለን። ከሱ ነው የሚጀምረው። ምን ላይ ከሌላችሁ BNB Web3 ያችሁ ላይ። So አሁን እዚህ ጋር እንደምታዩት exchange ላይ 66.97 USDT ወይም USD አለኝ። So BNB የምፈልገው ደግሞ at least 0.01 ነው የሚፈልጉት። 0.01 ማለት ወደ 5 USDT ምናምን ማለት ነው stake የምታደርጓት። ከዛ በላይ ካረጋችሁት ያው chance ኣችሁ ይጨምራል። ሌላ ምንም ሚስጥር የለውም። Okay፣ እዚህ ጋር አሁን የምታዩት 27.9 already stake አድርጌዋለሁ እኔ ማለት ነው። የትኛው ላይ? BNB locked ላይ ማለት ነው።
Web3 ላይ ደግሞ ያደረግኩት ወደ 60 ምናምን አካባቢ የሚሆነውን ያደረግኩት እኔ ስለምፈልግ እንደዛ ይሁን ብዬ፣ እናንተ ግን የምትችሉትን ማለት ነው። Okay, so እንቀጥል። እዚህ ላይ ያላችሁን USDT መጀመሪያ ምን ማድረግ አለባችሁ? ወደ BNB መቀየር አለባችሁ ማለት ነው። So እሱ እንዴት ነው የምናደርገው? Home ላይ እንምጣ። እዚህ ጋር home ላይ more የምትላለች እሷን ትነካላችሁ። ከዛ እዚህ ውስጥ ምን የምትላለች ወደ ታች ስትወርዱ convert የምትላለች። So convert የምትለውን click ታደርጋላችሁ። ከዛ ይህን ካደረጋችሁ በኋላ ያላችሁን USDT amount ከሱ ውስጥ ምን ያክሉን ነው መጀመሪያ stake ማድረግ የምፈልገው ምኑ ላይ? Quest ኡ ላይ፣ Web3 quest ኡ ላይ። የቀደሙ የ BNB ውን አውርተን ጨረስና፣ ስለዚህ quest ኡ ላይ። Okay, so እዚህ ጋር ምን እናደርጋለን? Amount እንጽፋለን። ለምሳሌ የ10 ዶላር ብትሉና ብታስቀምጡ ከዛ እዚህ ጋር ከታች people የሚለውን ደግሞ ወደ BNB ብትቀይሩ ምን ይሆናል? 0.01 ምን አላችሁ ማለት ነው፣ BNB ያላችሁ። ስለዚህ ይህንን convert ማድረግ ማለት ነው። እዛ ይህንን convert ካደረጋችሁ በኋላ exchange ኣችሁ ላይ ምን ይሆናል? እዚህ section ላይ በ BNB ይኖራችኋል ማለት ነው። Okay, so ልክ አሁን እዚህ ጋር asset የሚለውን ዝም ብለን ገብተን ስናየው እንደምታዩት spot ላይ ይሄን ያህል አለ ይላል። Spot ውስጥ ደግሞ ካሉ ዝርዝር ውስጥ እንደምታዩት BNB 0 ነው። ስለዚህ BNB ውስጥ ይገባል ማለት ነው። ወይም ደግሞ ለምሳሌ back ብንለውና እንደገና ከዛ ደግሞ የ funding ላይ ደግሞ ገብተን ብናይ funding ላይ ምን አለ? ምንም የለም። So ከነዚህ ውስጥ ምንም የለኝም። አሁን convert ባደርገው BNB ይገባልኛል እንደማለት ነው። Okay, ግልጽ ነው አደለ? So እንደዛ ካዘጋጃችሁና convert ካደረጋችሁ በኋላ ምን ታደርጋላችሁ? ወደ wallet ኣችሁ ወደ Web3 ትልኩታላችሁ። እሱ እንዴት ነው የምታደርጉት? እዚህ ጋር Web3 ላይ click ታደርጋላችሁ። ከዛ Web3 wallet ኣችሁ ላይ ከገባችሁ በኋላ ምን እናደርጋለን? እዚህ ጋር transfer የምትለው አለች አደለ? So transfer የምትለዋን click ታደርጋላችሁ። ልክ እሱን click ስታደርጉ ልክ እንደዚህ ያመጣላችኋል። From ብሎ Binance spot ላይም ከሆነ ያለው funding ላይም ከሆነ ችግር የለም። ቅድም ያሳያችሁ የመጀመሪያው ስነካ spot ላይ ነው፣ ከዛ funding ላይ፣ ሁለቱም ላይ ከሆነ ያለው BNB ችግር የለም። ከሁለቱም ወደዚህ ማስገባት ትችላላችሁ። ራሱ Binance እና funding ብሎ አስቀምጦታል። So እዚህ ጋር ከታች transfer ትላላችሁ፣ amount ኡን እዚህ ጋር ትጽፋላችሁ። ቅድም የቀየርነው ለምሳሌ የ10 አይደለ? So 0.01 አድርጋችሁ ትጽፋላችሁ ወይም maximum ትሉታላችሁ ማለት ነው። ምክንያቱም የቀየራችሁት እሱን ብቻ ስለነበር ማለት። ከዛ እዚህ ጋር withdrawal ትላላችሁ ማለት ነው። ግልጽ ነው። ያኔ እዚህ ላይ ይገባላችኋል ማለት ነው። ልክ እንደዚህ BNB ይኖራችኋል ማለት ነው። ምናችሁ ላይ? Web3 wallet ኣችሁ ላይ ማለት ነው። አሁን እንደምትመለከቱት እኔ ጋር Web3 ላይ BNB የሚለው ጋር የሆነች amount አለችኝ ማለት ነው። እዚህ ጋር አሁን ሲከፍት እናየዋለን። እንደምትመለከቱት ይኸው እዚህ ጋር BNB የሚለው ጋር ወደ 0.66 ሳንቲም የምትል ወይም 0.0011 ምናምን የምትል አለችኝ ማለት ነው። Okay, so እንደዚህ አስቀምጥላችኋል እናንተ የመረጣችሁትን ማለት ነው። ይህንን ready ካደረጋችሁ በኋላ ነው ማለት ነው ምን የምናደርገው፣ ወደ ፕሮጀክቱ ምንገባው ማለት ነው። ስለዚህ ወደ exchange ኣችን እንመለስና እዚህ ጋር ከገባን በኋላ home ላይ እንሄድ። So እዚህ ጋር more እንላለን፣ ወደ Megadrop ኣችን እንመለሳለን ማለት ነው። አሁን ዋናና basic የሆነውን ለዚህ task የሚያስፈልገንን ግብአት ጨረስን ማለት ነው። So እዚህ ጋር list የምትለዋን click አድርጋችሁ ከገባችሁ በኋላ እዚህ ጋር ከታች complete Web3 quest የምትለዋ ጋር click ታደርጋላችሁ ማለት ነው። So ይህንን በምታደርጉበት ሰዓት አሁን ብቅ ብሎ እንዳያችሁት እንደመጣው start ብላችሁ ትገባላችሁ ማለት ነው። ከዛ እዚህ ጋር view quest የምትለዋን እኔ አድርጌ ልግባ፣ እናንተ ደግሞ start ብላችሁ ትገባላችሁ ማለት ነው። So እሱን አድርጋችሁ በምትገቡበት ሰዓት ላይ እንደዚህ አድርጎ ወደዚህ ወደ website ኡ ይወስዳችኋል ማለት ነው። So አሁን ብቅ ብሎ እንዳያችሁት እንደመጣው መጀመሪያ እናንተ ጋር ምንድን ነው የሚሆነው? Connect wallet ነው የሚለው። So እሱን connect wallet የሚለውን ነክታችሁ connect ታደርጋላችሁ ማለት ነው። ከዛ አሁንም እንዳያችሁት screen ኡ ላይ ከዛ stake ብላችሁ ትገባላችሁ። So connect wallet በምትሉበት ሰዓት ግን መርሳት የሌለባችሁ list ኦች ስለሚዘረግፍ መምረጥ ያለባችሁ የ Binance Web3 wallet የምትለውን ነው ማለት ነው። Okay, so እሱን ካደረጋችሁ በኋላ ስትመርጡና stake ስትሉት ወደዚህኛው ነው የሚወስዳችሁ። ልክ እዚህኛው ላይ ከሄደላችሁ በኋላ ምንድን ነው የምታደርጉት? አሁን ያስገባችሁት አላለ ወደ Web3 ወደ 10 USDT ለምሳሌ የጠቀምነው እሱም BNB ወይም 0.01ን ታስገባላችሁ ማለት ነው። So እዚህ ጋር 0.01 ምክንያቱም at least የሚለው የሚጠይቁት 0.01 stake እንድታደርጉ ነው። ከቻላችሁ ደግሞ ከዛ በላይ ማለት ነው። So stake ታደርጋላችሁ ከዚህ ጋር 0.01 ብላችሁ ጽፋችሁ ወይም ደግሞ maximum ብላችሁ። አሁን የኔ amount ስለሌለው እንደዛ ትንሽ ነው ነው ይለኛል ማለት ነው። ተረዳችኝ። ከዛ stake የምትለዋን click ማድረግ ነው፣ አለቀ። ከዛ በኋላ verify የምትለዋን ቅድም ብቅ ብላ የወጣችውን አይታችኋት የለ? እሷን verify የምትለዋን click ታደርጋላችሁ። ያኔ click በምታደርጉበት ሰዓት ላይ ምን ይሆናል? እዚህ ጋር "You have finished Megadrop quest" ብሎ ያመጣላችኋል ማለት ነው። የዚህኔ ምን አደረጋችሁ ማለት ነው?
ሁለቱንም task ኦች ጨረሳችሁ። ከዛ የዛኔ ልክ እንደኔ እዚህ ጋር እንዳለው ምን ይሆንላችኋል? Completed ይሆንላችኋል። እዚህ ጋርም locked ይላል ማለት ነው። So distribution ኑ አሁን እንደሚካሄደው ከ19 ቀን በኋላ ነው ይላል። 18 ቀን ደግሞ ቀርቶታል ማለት ነው። ስለዚህ እቺን አጋጣሚ ተጠቀሙና እድላችሁን ሞክሩ እላለሁኝ። በጣም አድርጌ አመሰግናለሁ ስለተከታተላችሁኝ። እንደዚህ አይነት ቪዲዮዎች ቶሎ ቶሎ እንዲደርሳችሁ like፣ comment፣ subscribe በማድረግ እንዲሁም ደግሞ እናንተም እንደምትጠቀሙት ሌላ ሰውም እንዲጠቀም share በማድረግ ቤተሰብ ሁኑ። በሌላ ቪዲዮ መልሰን እስከምንገናኝ በድጋሚ እያመሰገንኩኝ ቻው።